ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። የጠቅላይ ሚኒስትሩ የሹመት በዓል ተቃውሞ ማስነሳቱ፣ በመተከል ህዝባዊ እምቢተኝነት መጀመር፣ ጌታቸው ረዳ አልጸጸትም ማለታቸው፣ በአሜሪካ ካፒቶል ሂል አካባቢ ጥቃት መሰንዘሩና ፌስቡክ በኢትዮጵያ ዛሬ ማስቀጣቱ፣ ሀያላን ሀገራት ከትግራይ የኤርትራ ወታደሮችን በተመለከተ ጋራ አቋም መያዛቸውና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በመተከል ብሔር ተኮር ጥቃትን በመቃወም የመጀመሪያው ህዝባዊ ትግል ተጀመረ። በመተከል የኦሮሚያ ብልጽግናና የቤንሻንጉል ብልጽግና በተቀነባበረ መንገድ በኦነግ ሸኔና በጉምዝ ታጣቂዎች ስም የሚፈጽሙትን ብሔር ተኮር ጭፍጨፋ በመቃወም በዛሬው ዕለት ምንም አይነት የተሽከርካሪ እንቅስቃሴ እንዲቆምና በርካታ የአገልግሎት መስጫዎችም ተዘግተው እንዲውሉ ሆነዋል። በመተከል ጠቅላይ ሚኒስትር አብይ አህመድ ያቋቋሙት ኮማንድ ፖስትም ለታጣቂዎች ድጋፍ እየሰጠ ሞታችንን አላስቀረም የሚል ተቃውሞ ሰሞኑን የነበረ ሲሆን በዚሁ ኮማንድ ፖስት መቀመጫ ግልገል በለስ ከተማ ሙሉ በሙሉ ዝግ ሆኖ ውሏል። ቤት ውስጥ የመቀመጥ አድማው ዛሬ የተጀመረ ሲሆን ለአንድ ሳምንት እንደሚቆይ ከስፍራው መረጃውን ጠቅሶ ጋዜጠኛ ያለለት ወንድዬ ይፋ አድርጓል። በቀንም በማታ ህዝቡን እያስጨፈጨፈና እያዘረፈ ያለው የመተከል ኮማንድ ፖስትና ነብሰ በላ የጉሙዝ አመራር የሚቀለብባቸው ሆቴሎች ጭምር ተዘግተው ውለዋል ያለው ጋዜጠኛው የትኛውም አገልግሎት መስጫ ተቋም ከፍቶ ቢገኝ እርምጃው የከፋ መሆኑን ሊያውቅ ይገባል የሚል የሰላማዊ ትግሉ አስተባባሪዎች ይፋ ማድረጋቸውን ጠቅሷል። ማንቡክም ለሁለተኛ ጊዜ ይህን ይቀላቀላል ተብሎ እንደሚጠበቅና ትግሉ ወደ ሌሎች አካባቢዎች ሊቀጥል እንደሚችልም አስተያየት ተሰጥቷል። በመተከል ብቻ 2180 አማራ ብሔር ተወላጆች ሲገደሉ 216980 መፈናቀላቸውና 408 ህጻናት ወላጅ አልባ መሆናቸው፣ 411 በጽኑ መቁሰላቸውን ሰሞኑን ከአካባቢው የሚወጣ መረጃ ይፋ ማድረጉ ይታወሳል። በመተከል የተቋቋመው ኮማንድ ፖስት ዋና ዓላማ ሰላም ማስፈንና የተፈናቀሉ ዜጎችን ወደ ነበሩበት መመለስ ቢሆንም አንድም ሰው ወደ ተፈናቀለበት እንዳልተመለሰና ሰርተን እንብላ፣ እኛ የእናንተን እርዳታ አንፈልግም፣ እርዳታ በበቂ አልደረሰንም የሚሉ ተፈናቃዮች አቤቱታ ሳይሰማ ብሔር ተኮር ጥቃት የፈጸሙት ታጣቂዎችን የ5 ቀንና የ4 ቀን የተሃድሶ ስልጠና ተሰጠ እየተባለ ተመልሰው ወደ ህብረተሰቡ እንዲቀላቀሉ የተደረገበት እርምጃን በመቃወምና ይህንን ተከትሎ የመጣ ያለ የሰሞኑን ግድያ በመቃወም አድማው መጠራቱም ተገልጿል። ይህ በእንዲህ እንዳለ በአማራ ክልል የተለያዩ አካባቢዎችም ህዝባዊ አመጽ እንዲቀጣጠልና በስልጣን ላይ ያለው በኦሮሞ የበላይነት የሚተዳደረው የጠቅላይ ሚኒስትር አብይ አህመድ አስተዳደር ከዚህ በላይ ጊዜ ሊሰጠው አይገባም የሚል እንቅስቃሴ ተጀምሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው የህዝብ እንደራሴዎች መሰብሰቢያ ህንጻ ካፒታል ሆል ዛሬ በአቅራቢያው ከደረሰው ጥቃት አኳያ ላልተወሰነ ጊዜ ከእንቅስቃሴ አገልግሎት መስተጓጎሉን ፖሊስ አስታወቀ። የቀድሞ ፕሬዚዳንት ዶናልድ ትራምፕ አጀንዳ የሚደግፉ ህገወጦች ባለፈው ጥር ወይም January 6 2001 ኤሮፓ አቆጣጠር ወረራና ጥቃት ካደረሱበት 3 ወራት ያስቆጠረው የአሜሪካው የህዝብ ተወካዮች ምክር ቤት ህንጻ በልዩ ጥበቃ ውስጥ የቆየ ቢሆንም በዛሬው ዕለት አንድ ግለሰብ በጥበቃ ስራ ላይ በተሰማሩ ሁለት የጥበቃ ሰራተኞች ላይ መኪናውን በማሽከርከር ጉዳት ማድረሱን ተከትሎ ጥቃት የደረሰባቸው ሁለቱ የፖሊስ አባላትም ወደ ሆስፒታል የተወሰዱ ሲሆን ተጠርጣሪው ግለሰብም በቁጥጥር ስር መዋሉን የካፒታል ሆል ፖሊስ በማህበራዊ ትስስር ገጹ ላይ አጋርቷል። ከዚህም አኳያም ከውጫዊ የደህንነት ጥቃትም አኳያ ሲባል ሁሉም የአሜሪካ የህዝብ እንደራሴዎች ህንጻዎች መግባትና መውጣት አይቻልም፣ በህንጻ ውስጥም ያላችሁ ውጫዊና ውስጣዊ መስኮቶችን፣ በሮችን ከመጠቀም ተቆጠቡ፣ ውጪም ያላችሁ ወገኖችም ራሳችሁን ከጥቃት ለመታደግ ከለላ አድርጉ ሲል ፖሊስም አክሎ ገልጿል። በሺህ የተቆጠሩ የጸጥታ ኃይሎችን ጣልቃ ገብነትን ባለፈው ጥር የጠየቀው የካፒታል ሆል ህንጻ ስርዓት አልበኝነትን ለመከላከል በአካባቢው የነበሩ የደህንነትም አጥሮች ባለፈው ሳምንት እንዲነሱ ቢደረግም በህንጻ ውስጥ ያሉ የህንጻ አጥሮች ግን ዛሬም እንዳሉ ታውቋል። ከስርዓት አልበኝነቱም እንቅስቃሴ ጋር በተያያዘም ሁለት የፖሊስ አባላትም ጨምሮ ሰላማዊ ዜጎች የሞቱበት ሲሆን ነውጡን በተቀላቀሉ ረገድም በስራ ላይ የተሰማሩና የቀድሞው የመከላከያ ሰራዊት አባላት የሆኑ በዘረኛ መንፈስም የተበከሉ 150 ተጠርጣሪዎች በስፋት መሰማራታቸውን ዘገባዎችም ይገልጻሉ።
የጠቅላይ ሚኒስትሩ ሶስተኛ ዓመት የስልጣን ዘመን ድግስ ተቃውሞ አስከትሏል። ከአጼ ኃይለስላሴና ኮሎኔል መንግስቱ ጋር ያመሳሰሏቸው አሉ። ጠቅላይ ሚኒስትር አብይ አህመድ በሚመሩት ሀገር በበላይነት በሚመሩት ፓርቲ በሚተዳደረው ኦሮሚያ ክልል ውስጥ ሴቶችና ህጻናትን ጨምሮ 186 የአማራ ብሔር ተወላጆች ያለ ወንጀል በማንነታቸው በተጨፈጨፉ ሶስተኛው ቀን ላይ ዛሬ በሸራተን የሶስተኛ ዓመት የስልጣን ዘመን የያዙበትን ክብረ በዓል ደመቅ ሞቅ አድርገው ማክበራቸው ተቃውሞ አስከትሎባቸዋል። በጠቅላይ ሚኒስትሩ ላይ በማህበራዊ ሚዲያ ከቀረቡት ተቃውሞዎች በርከት ያሉ ሲሆኑት የተለያዩ ታዋቂ አክቲቪስቶች፣ የሰብአዊ መብት ተሟጋቾች ጭምር ድግሱ አላስፈላጊና ጠቅላይ ሚኒስትሩ ለዜጎች ሞት ደንታቢስ መሆናቸውን ያሳያል ብለዋል። እነ ሽመልስ አብዲሳ በቀጥታ የሚያዙት ኦነግ ሸኔ የአማራ ብሔር ተወላጆችን ከኦሮሚያና ከቤንሻንጉል ለማጥራት ለስልጣን ያሰጋሉ የተባሉ የኦሮሚያ ተወላጆችን ነጥሎ ለመምታት ይጠቀሙበታል። ይሄ ደግሞ በጠቅላይ ሚኒስትሩ ሙሉ ፈቃድና ድጋፍ የተቋቋመ ነው የሚል መረጃዎች ሰሞኑን በስፋት መደመጥ ጀምረዋል። ከ186 በላይ አማራ ብሔር ተወላጆች ላይ ጭፍጨፋ ተፈጽሞ ብዙዎች ሀዘን ላይ በሆኑበት እንደ ዜጋ በክብር መታሰብ፣ ብሔራዊ ሀዘን መታወጅ፣ ባንዲራ ዝቅ ማለት በሳቸው አመራር አንድም ቀን ተደርጎ ባይታወቅም እንዴት አጼዎቹና ደርጎቹ ያደረጉትን ይደግማሉ ከሚሉ ጀምሮ የውድቀታቸው መነሻ በራሳቸው የሚጽፉ ልታይ ልታይ ባይ በተለዋዋጭ ባህሪያቸውና በደካማ አስተዳደራቸው አገሪቱን መቀመቅ እየከተቱ ያሉ ወሬ ኢትዮጵያ በልባቸው ዘር ጭፍጨፋን መሰረት ያደረገ ታላቂቱን ኦሮሚያ ያገነባለሁ የሚሉ የኦሮሞ ንጉስ ለመሆን የሚከጅሉ ሲሉ ትችት ጭምር ያቀረቡባቸዋሉ። በሸራተን ሆቴል አዳራሽ ጠቅላይ ሚኒስትሩ በተገኙበት የኦሮሚያ ክልል አዘጋጀው በተባለው በዚህ በዓል ላይ ሚኒስትሮች፣ የተለያዩ የክልል ባለስልጣናት፣ ወታደራዊ መኮንኖች፣ አባገዳዎች፣ ሀደ ሲንቄዎች፣ የቄሮና ቀሬ ተወካዮች፣ የተጠሩ የውጭ ሀገር አምባሳደሮች፣ ወታደራዊ አታሼዎች ተገኝተዋል። እየተንገዳገደች ያለችውና በየሳምንቱ የዜጎች ጭፍጨፋ የሚፈጸምባት መሬቷ በሱዳን የተወረረ የምዕራባውያን ማዕቀብ፣ ዛቻ፣ የእርዳታና ብድር ማጓተትና ክልከላ፣ በኮሮና ወረርሽኝ መስፋፋት የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያ ደካማ አስተዳደር ያለባትና በዲፕሎማሲ በከፍተኛ ደረጃ ደካማ ሆና በመታየት ላይ ያለች ሀገርን የሚመሩ ጠቅላይ ሚኒስትር ብቃት ያለው አመራር ታላቅ አስተዳደር እንዳደረጉ ተደርጎ በበዓሉ ላይ ሲሞገሱ ውለዋል። ለጠቅላይ ሚኒስትሩ ስኬት የተባሉ የተለያዩ የኢኮኖሚና የዲፕሎማሲ እመርታዎችን የሚጠቅሱ ምሁራን የተባሉ ጥናቶችን አቅርበዋል። ከጠቅላይ ሚኒስትሩ የኖቤል ሽልማት ጀምሮ እስከ ህግ ማስከበር የተባለው ጁንታ ድምሰሳ ድረስ ጠቅላይ ሚኒስትሩ አደረጓቸው የተባሉት በጎ በጎ ተግባራት ተነቅሰው ወጥተው ተመስግነውባቸዋል። አንዳንዶች ሩቅ ሄደው የወሎ ረሃብን ደብቀው አጼ ኃይለሥላሴ የልደት በዓላቸውን ካከበሩበት ሂደት ጋር ያመሳሰሉ ሲሆን ይህ ለየካቲት 66 አብዮት መነሳት አስተዋጽኦ አድርጎ እንደነበር በማስታወስ ሌሎች ደግሞ ደርግ እንዲሁ እንደ አጼ ኃይለሥላሴ ሁሉ የ1977ቱን ረሃብ ወቅት የአስረኛ አብዮት በዓል ድግስ ብሎ ማካሄዱን በማስታወስ ጠቅላይ ሚኒስትሩም ከቀደሙት አምባገነኖች የማይሻሉና ውድቀታቸውን የሚያፋጥን እርምጃ አድርገው የጠቀሱ አሉ። በአማራ ብሔር ተወላጆች ጭፍጨፋ ማግስት የተደረገው የጠቅላይ ሚኒስትሩ ሶስተኛ ዓመት የስልጣን ዘመን ክብረ በዓል እያወዛገበ ቢሆንም በዛሬው ዕለት በአዲስ አበባ በተሽከርካሪ ታጀበ ተጨማሪ ደማቅ ሰልፍ የጠቅላይ ሚኒስትሩን በዓል አስመልክቶ ይደረጋል ተብሎ የነበረ ቢሆንም ለሌላ ጊዜ ተራዝሟል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሁኑ ወቅት በኢትዮጵያ ፌዴራላዊ መንግስት እየታደኑ ከሚገኙት የቀድሞ የህወሓት ከፍተኛ አመራሮች መካከል አንዱ የሆኑትም አቶ ጌታቸው ረዳም ህወሓት ለጠቅላይ ሚኒስትር አብይ አህመድና ለፕሬዚዳንት ኢሳያስ አፈወርቂ ብቸኛው መሰናክል ነበር አሉ። በአስር ሺዎች የተቆጠሩ የትግራይ ወጣቶችን ለጦርነት ተነሱ በማለቴም ጸጸት አይሰማኝም ሲሉ አቋማቸውን ገለጹ። አሜሪካም በወለጋና በመተከል የደረሰው ዘር ተኮር ጭፍጨፋም ያሰጋኛል ስትል ቅሬታዋን ገለጸች። ለጊዜው ከየት እንደሆነ ባልታወቀ ስፍራ ከአልጀዚራ ቴሌቪዥን ጋር በስልክ ቆይታ ያደረጉትም የቀድሞ የኮሚኒኬሽን ዴታና የህወሓት የፖሊት ቢሮ አባል የነበሩት ጌታቸው ረዳም ባለፈው ታህሳስ በአስር ሺዎች የሚቆጠሩ የትግራይ ወጣቶችን ለጦርነት ዝመቱ፣ ታጠቁ በማለትም መቀስቀሶትም ዛሬ ደግሞ በሺዎች የተቆጠሩ ሰላማዊ ዜጎችም ተገደሉም ተፈናቀሉ የሚለው የዓለም አቀፉ ማህበረሰብ ጫጫታን ሲሰሙ ሀዘኔታ አይሰማውትም ወይ ለሚለው የአልጀዚራ ጥያቄ አቶ ጌታቸው ሲመልሱ ኢሳያስ አፈወርቂና አብይ አህመድ እንደ ፈረንጆቹ አቆጣጠር በ2018 ስምምነት ፊርማ ሲያደርጉ ዋነኛ ዓላማቸው ህወሓትን ከጨዋታ ውጪ ለማራቅ ነበረ። ምክንያቱም ለሁለቱ ግለሰቦችም አካባቢያዊ ህልም ህወሓት ብቸኛው እንቅፋት ተደርጎ ነበር የሚታሰበው። ከዚህም አኳያ እኛ የትኛውም ነገር ብንናገር ነባራዊ ነገሮችን አይቀሩለትም ነበር ያሉት ጌታቸው ረዳም ነገር ግን ዲፕሎማሲያዊ መንገዶችን መጠቀምና እኩይ ተግባራትን ማጋለጥ ይጠበቅብን ነበረም ብለዋል። በመቀጠልም እንደ ጠቅላይ ሚኒስትር አብይ አህመድ የመሳሰሉ ሰዎችም ሲቪሊያኖችን መታደግ ሲቻላቸው አለማድረጋቸው ያሳዝነናል ያሉት አቶ ጌታቸው ረዳም የትግራይ ህዝብን በሺዎቹ ወደ ዘመቻ እንዲወጣም ጥሪ በማቅረቤ በጭራሽም አልጸጸትም፣ የሚጸጽተኝ ነገር ቢኖር ከዚህ በበለጠ ብዙ ነገር ያለማድረጋችን ነው በማለትም ራሳቸውን ከተጠያቂነት ለማራቅም ሞክረዋል። በአሁኑ ወቅት በማዕከላዊ መንግስት ጋር በጠመንጃ ካልሆነ ምንም አይነት ግንኙነት የለንም ያሉት አቶ ጌታቸው ረዳም ከዚህም ውጥንቅጥ የመጨረሻው ዓላማም ትግራይ ራሷን ገንጥላ ለመውጣት ነው ወይ ተብለው ለቀረበላቸው የአልጀዚራ ጥያቄ በህወሓት ውስጥ ካሉ አባላት መካከል በጠንካራ ኢትዮጵያ ስሜትም ከሚሞግቱት መካከል አንዱ ነበርኩኝ። ነገር ግን አሁን በምናየውና በምንሰማው እልቂትና ኪሳራም እንደዚያ መናገር ይከብደኛል። ስለዚህ የትግራይ ህዝብ በጉዳዩ ዙሪያ ይወስን በማለትም እመርጣለሁ ብለዋል። ይሁን እንጂ እንደ አንድ ጠንካራ ፌዴራላዊ ኢትዮጵያ በአደባባይ ወጥቼ መደገፍም ይከብደኛል ያሉት አቶ ጌታቸው ከአውደ ግንባር እንደሆነም በመግለጫቸው ላይ ተናግረዋል። ይህ በእንዲህ እንዳለ በምዕራብ ኦሮሚያም ወለጋ ውስጥ ባለፈው ማክሰኞ በማንነታቸው ጥቃት ለደረሰባቸው የአማራ ብሔር ተወላጆች ላይ እጆቹ አሉበት ተብሎ እናም ከህወሓት ጋር ንክኪነት አለው ተብሎ የሚወቀሰው የኦነግ ሸኔ ቡድን ዋና የጦር መሪ መሆኑ የሚነገርለትና በአንድ ወቅት መሞቱ በስፋት የተወራው ጃልመሮም እንደ አቶ ጌታቸው ረዳ ሁሉ ከተደበቀበት ሆነው ከቪኦኤ የአማርኛው ክፍለ ጊዜ ጋር ባደረገው ቃለ ምልልስም ድርጊቱን እንደሚያወግዝና ኦነግ ሸኔም ከጥቃቱ ጋር ንክኪነት እንደሌለው ለማስረዳትም ሞክሯል። የአሜሪካ ኤምባሲ በበኩሉ በንጹሃን ዜጎች ላይ በምዕራብ ወለጋም በቤንሻንጉል ጉሙዝ ክልል የደረሰውን ጥቃትም በማውገዝም ለሟች ቤተሰቦችና ለተጎጆችም ጽኑ ሐዘኑን መግለጹን በማህበራዊ ትስስር ገጹ ላይ አጋርቷል።
በፌስቡክ ሐሰተኛ መረጃ አሰራጨ የተባለ ግለሰብ ላይ በደቡብ ክልል 3 ዓመት ከ7 ወር እስራትና የገንዘብ ቅጣት ተጣለበት። ስልጣን ላይ ያለው አስተዳደር ያወጣው የጥላቻ ሕግ የዜጎችን በሀሳብን በነጻነት የመግለጽ መብት ለማፈንና ሆን ተብሎ አፈናን ተግባራዊ ለማድረግ ነው የሚል ወቀሳ እየተሰነዘረ ባለበት በዚህ ወቅት በደቡብ ክልል ለሁለተኛ ጊዜ በአንድ ሌላ ግለሰብ ላይ ዛሬ በተሰጠ የፍርድ ውሳኔ መሰረት በፌስቡክ ሐሰተኛ መረጃ አሰራጭቷል በሚል 3 ዓመት ከ7 ወርና የገንዘብ ቅጣት ተጣለበት። በአርባ ምንጭ ዙሪያ ወረዳ በሐሰተኛ የፌስቡክ ስም የጥላቻ ንግግር፣ ሐሰተኛ መረጃ ሲያሰራጭ ነበር የተባለ ግለሰብ ላይ የአርባ ምንጭ ዙሪያ ወረዳ ፍርድ ቤት ፕሬዝዳንት አቶ አድማሱ ዘገየ እንደገለጹት በሁለት የተለያዩ ጉዳዮች ክስ የተመሰረተበት ተከሳሽ መኮንን አሞኜ ጋሮ ሽሬ አርባ ምንጭ በሚል ሐሰተኛ የፌስቡክ ስም ሐሰተኛ መረጃና የጥላቻ ንግግር በማሰራጨት ወንጀል ተከሷል ሲሉ ይፋ አድርገዋል። ከኢትዮ ቴሌኮሙኒኬሽን የተወሰደ የሰነድ፣ ከድረገጽ የተወሰዱ የፎቶ መረጃዎችና የሰው ቃል፣ የአቃቢ ሕግ ማስረጃዎች መቅረባቸውን የጠቀሱት የፍርድ ቤቱ ፕሬዝዳንት የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 1185 2012 በመተላለፍ ሁለት ክስ እንደተመሰረተበት ተናግረዋል። አቃቢ ሕግ የቀረቡትን የሰውና የሰነድ ማስረጃ በጥልቀት የተመለከተው የአርባ ምንጭ ዙሪያ ወረዳ ፍርድ ቤት መጋቢት 24 2013 ዓ.ም ባስቻለ የወንጀል ችሎት ተከሳሽ መኮንን አሞኜ ጥፋተኛ ሆኖ በመገኘቱ በ3 ዓመት ከ7 ወር እስራትና በ2000 ብር የገንዘብ መቀጫ እንዲቀጣ መወሰኑ ተመልክቷል። ህብረተሰቡ ሀሳብን በነጻነት ሲገልጽ ግጭትና ሁከትን የሚቀሰቅሱ ብሔርን፣ ሃይማኖትን፣ ዘርን፣ ጾታን ወይም አካል ጉዳተኛን መሰረት በማድረግ በግለሰብ ወይም በተለያየ ቡድን ላይ ጥላቻ ወይም አድሎ የሚያስፋፉ ንግግር እንዲቆጠቡ ሲሉ ፕሬዝዳንቱ አሳስበዋል ሲል የክልሉ መገናኛ ብዙኃን ጭምር ዘግበዋል። ይህ በእንዲህ እንዳለ ዋና ዋና የመንግስት ባለስልጣናት ጭምር የፈለጉትን ለመጻፍ ገደብና የጥላቻ አዋጁ የማይመለከታቸው ቢሆንም በተቃራኒው ግን የህዝቡን በነጻነት የመናገር መብት ለማፈን ከዚህ ቀደም የህወሓት ኢህአዴግ አስተዳደር ሲያደርገው የነበረውን የጸረ ሽብር አዋጅ ዜጎችን ለማፈን እንደሚያውለው ሁሉ የጥላቻ አዋጁም በተመሳሳይ ዓላማ ተግባራዊ እየሆነ መሆኑን ተደጋግሞ መገለጹ ይታወሳል። በደቡብ ክልል ከዚህ ቀደምም በተመሳሳይ የዜጎች መብት መጣስን በተቃወመ ግለሰብ ላይ የጥላቻ አዋጅ ተላልፈሃል በሚል ከ2 ዓመት በላይ በእስራት እንዲቀጣ በዛው በአርባ ምንጭ መፈረዱ ይታወሳል።
በቅርቡ በኢትዮጵያ ትግራይ ክልል ውስጥ የኢትዮጵያ የመከላከያ ሰራዊት የደንብ ልብስ የለበሱ ወታደሮች በሰላማዊ ዜጎች ላይ የጅምላ ጭፍጨፋ እርምጃ ወሰዱ ተብሎ በተሰራጨው ዜና ዙሪያ የኢትዮጵያ መንግስት ምላሽ ሰጠ። የሲኤንኤን እና የቢቢሲ በተናጥል እንዳጣሩት ተብሎና በማህበራዊ ድረገጾች አማካኝነት በተሰራጨው ዜና ላይ የመከላከያ ሰራዊት የደንብ ልብስ የለበሱ የአማርኛ ቋንቋ ተናጋሪ የሆኑ የትግርኛ ቋንቋን በሚናገሩ ወጣት ወንዶች ላይ የግድያ እርምጃ አድርገዋል፣ ማህበረ ድጎ የተባለ አካባቢም ጥለዋቸውም ሄደዋል በማለትም ሲኤንኤን እና ቢቢሲ በትላንትናው ዕለት በስፋትም አሰራጭተውትም ውለዋል። የኢትዮጵያ መንግስት የጠቅላይ ሚኒስትር አብይ አህመድ ቢሮ በሰጠው ምላሽ በማህበራዊ ትስስሮች ላይ የሚወጡ የሚሰራጩ ማንኛውም መረጃዎችም እንደ ማስረጃ ማቅረብ አይቻልም፣ መረጃዎችም በምዕራባውያን ሚዲያዎችም አማካኝነት ወጡ አልወጡም አሳማኝ ማስረጃ ናቸው ማለት አይቻልም በማለትም መንግስት በትግራይ ክልል ውስጥ ተፈጽሟል ለተባለው ማንኛውም የሰብአዊ መብት ጥሰትም በግልጽና በገለልተኛ ወገን ይጣራ ዘንድ ቀደም ሲል ፈቃደኝነቱን መግለጹንና ጉዳዩን በኢትዮጵያ የሰብአዊ መብት ኮሚሽን እና በተባበሩት መንግስታት ከፍተኛው የሰብአዊ መብት ኮሚሽን UNHCHR ለማጣራት በሂደት ላይ መሆኑን አክሎ ገልጿል። ሲኤንኤን ቀደም ባለ ዘገባውም የአይን ምስክሮች ነገሩኝ በማለትም የኤርትራ ወታደሮች ድንበር ተሻግረው በሰላማዊ የትግራይ ነዋሪዎች ላይ የጅምላ ጭፍጨፋ፣ የወሲባዊ ትንኮሳ እንደ ጦር መሳሪያነትም ተጠቅመዋል ሲል የአንድ ወገን ሪፖርት አቅርቧል። የኤርትራ መንግስት በተለይ የማስታወቂያ ሚኒስትር በተለያዩ አጋጣሚዎችም በሰጣቸው ምላሾች የምዕራባውያኑ ሚዲያዎችና የሰብአዊ መብት ተሟጋቾች እንደዚሁም ሎቢስቶች ህወሓትን ከሞተበት ዳግም ወደ ስልጣን ለማምጣት የተደረጉ ጸረ ኤርትራ ዘመቻዎች አካል ናቸው በማለትም ማስተባበሉን መዘገባችን አይዘነጋም።
በጅማ ዩኒቨርሲቲ ምርቃትን ተከትሎ እነ ጀዋር ይፈቱ በመባሉ የታሰረው ከ48 ቀን በኋላ ተፈታ። ሌላው መፈክር ያደረገው ታሳሪ ተለቆ ተመልሶ ታስሯል። በጅማ ዩኒቨርሲቲ ምርቃት ላይ እነ ጀዋር መሐመድ እንዲፈቱ፣ ሁሉም የፖለቲካ እስረኞች ይፈቱ በሚል የዕለቱ ተመራቂ ከነበሩ ተማሪዎች መካከል መሐመድ ደክሲሶ መፈክር ያደረገው የዩኒቨርሲቲው መምህርና ጋዜጠኛ የሆነው ሙሉጌታ ሽቴ የአርቲስት ጥላሁን ገሰሰን የኦሮምኛ ሙዚቃ ዘፍኖ መጨረሱን ተከትሎ ድምፃዊውንና መፈክር አድራጊውን በአንድነት በማሰር ፖሊስ ለረጅም ጊዜ በቁጥጥር ስር ያዋላቸው ሲሆን ከ48 ቀናት እንግልትና እስር በኋላ ከእስር ነፃ መውጣቱን መምህርና ጋዜጠኛ ሙሉጌታ ሽቴ ገለጸ። በዕለቱ ከመዝፈን በስተቀር ስለመፈክሩም ሆነ ስለምንም ነገር አስቀድሞ ምንም መረጃ የሌለውና በስፍራው በመገኘቱና በመዝፈኑ ብቻ ላለፉት 48 ቀናት ውስጥ አላግባብ ታስሮ የተንገላታው ሙሉጌታ ሽቴ ያለምንም ጥፋት በነገሮች መገጣጠም ብቻ ለእስር ብዳረግም ስለኔ ንጽህና ድምጽ የሆናችሁ ያለመታከት በማህበራዊ መገናኛ ብዙሃን ስትወተውቱ ለነበራችሁ ፈጣሪ ብድራችሁን ይክፈላችሁ ሲል ምስጋናውን አቅርበዋል። ይህ በእንዲህ እንዳለ በዕለቱ መፈክር አድርጎ የኢትዮጵያ ሰብአዊ መብት ኮሚሽን እንዲፈታ ጭምር መግለጫ ያወጣለት መሐመድ ደክሲሶ የኦሮሚያ ክልል ጅማ ዞን ፍርድ ቤት በተደጋጋሚ ዋስትና ቢፈቅድለትም በቅርቡ ከእስር እንዲፈታ ተደርጎ ተመልሶ መታሰሩን ጉዳዩን የሚከታተሉ ወገኖች ገለጹ። መሐመድ ደክሲሶ በተደጋጋሚ በዋስ እንዲፈታ የተከፈለው ገንዘብ መሰረት በማድረግ ጥያቄ ቢቀርብም እምቢኝ ያለው ፖሊስ የኢትዮጵያ ሰብአዊ መብት ኮሚሽን ይፈታ ብሎ መግለጫ ካወጣ በኋላ ከእስር ቢለቀቅም ተመልሶ በኦሮሚያ ልዩ ኃይል ፖሊስ ታፍኖ ለእስር መዳረጉን ጉዳዩን የሚከታተሉ ወገኖች ገልጸዋል። መሐመድ ደክሲሶ በዕለቱ ከተመራቂ ተማሪዎች አንዱ ሲሆን አቶ ሽመልስ አብዲሳ የኦሮሚያ ክልል ምክትል ፕሬዚዳንትና የጠቅላይ ፍርድ ቤት ፕሬዚዳንት መዓዛ አሸናፊ በተገኙበትና አቶ ሽመልስ ንግግር ባደረጉበት መድረክ ላይ ሁሉም የፖለቲካ እስረኞች ይፈቱ፣ ጀዋር መሐመድ ይፈታ፣ በቀለ ገርባ ይፈታ ሲል በእንግሊዝኛ ቋንቋ መፈክር ማሰማቱና በፖሊስ ታስሮ እስከ መደብደብ መድረሱን ጠቅሰን መዘገባችን ይታወሳል። ኢትዮጵያ ሰብአዊ መብት ኮሚሽን በተደጋጋሚ በኦሮሚያ ክልል የፍርድ ቤት ውሳኔ ተግባራዊ ያለመሆኑን አመልክቶ መሐመድ ደክሲሶና አብረውት የታሰሩት እንዲፈታ ሲል መግለጫ አውጥቶ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በዓለማችን በኢኮኖሚያቸው የበለጸጉ ሰባቱ አገራትን በኢትዮጵያ የትግራይ ክልል የሚታየውና የሚሰማው የሰብአዊ እርዳታ እንቅስቃሴና የመብት ጥሰቶችም ያሰጋናል አሉ። የኤርትራ ወታደሮችም ያለ አንዳች ቅድመ ሁኔታ አካባቢውን ለቀው የወጡ ዘንድ ጥያቄ አቀረቡ። እንደ ፈረንጆቹ አቆጣጠር ከ1997 ጀምሮ ማህበሩን የተቀላቀለችው ሶቪየት ህብረትን ከ2017 ጀምሮ በማግለል ራሳቸውን የቡድን ሰባት ወይም G7 እያሉ የሚጠሩት አሜሪካ፣ ካናዳ፣ እንግሊዝ፣ ጀርመን፣ ጃፓን፣ ጣሊያን እና ፈረንሳይ የውጭ ጉዳይ ሚኒስትሮች የአውሮፓ ህብረት ከፍተኛ ባለስልጣናትን በማካተት ዛሬ ጀርመን በርሊን ላይ ባካሄዱት ዓመታዊ ስብሰባ መጨረሻቸው ላይ በትግራይ ክልል ውስጥ በተካሄደው ግጭት ዙሪያ የተፈጠረውን ማንኛውም ግድያም፣ የጅምላ የወታደራዊ ጥቃት፣ የጾታዊ ትንኮሳዎችን፣ የትግራይ ተወላጆችና የኤርትራ ስደተኞች መፈናቀልን እናወግዛለን። ከጉዳዩም ጋር እጃቸው ያሉበት ሁሉም ወገኖችም ሲቪሊያኖችን ኢላማ ከማድረግ እንቅስቃሴ ይታቀቡ፣ የሰብአዊ መብትና ዓለም አቀፋዊ ህግጋትን ያክብሩ ዘንድም ጥሪ እናቀርባለን ብለዋል። የጂ7 በጋራ መግለጫቸው ጠቅላይ ሚኒስትር አብይ አህመድ በቅርቡ የኤርትራ ወታደሮች ከትግራይ ክልል ይወጣሉ ማለታቸውን በአዎንታዊ ጎኑ እንደሚቀበለው የገለጸው የጂ7 መግለጫ የኤርትራ ወታደሮች የኢትዮጵያ ትግራይ መሬትን በአስቸኳይ በገሃድና ያለ አንዳች ቅድመ ሁኔታም ለቀው መውጣትም አለባቸው ሲል አቋሙን ገልጿል። በትግራይ ክልል ውስጥ ደርሷል የተባሉትም የሰብአዊ መብት ጥሰቶችም በገለልተኛ ወገኖች ይጣሩ ዘንድ በኢትዮጵያ የሰብአዊ መብት ኮሚሽንና የመንግስታቱ የሰብአዊ መብት ኮሚሽን ከስምምነት መድረሳቸውን መልካም ዜና ነው ያለው የበለጸጉት ሰባት አገራት ስብሰባ ከወንጀሎች ጋር ንክኪነት ያላቸው ማንኛቸውም ወገኖችም ለፍርድ እንዲቀርቡ፣ በግጭቱ ውስጥም ተሳታፊ የሆኑ ወገኖችም ጉዳያቸው ይጣራም፣ ለሰብአዊ አገልግሎትም ስርጭትም ገደብ የለሽ መንገዶችም ይከፈቱም ሲሉ ገልጸዋል። በአሁኑ ወቅት በማዕከላዊና ምስራቅም ትግራይ ያለው ምግብ አቅርቦት ችግር እየተባባሰ መምጣቱን ያስረዳው የጂ7 መግለጫ በማጠቃለያም በኢትዮጵያ ውስጥ አመፃዎችም ቆመው በምትኩ ሁሉንም አቀፍም ግልጽ የፖለቲካ መድረክ ተመቻችቶ በሁሉም ትግራይን ጨምሮ የኢትዮጵያ ወገኖች ዘንድ ተአማኒነት ያለው የምርጫ አውድም እንዲፈጠርና ብሔራዊ እርቀ ሰላምም እንዲካሄድ እንጠይቃለን ብለዋል።
የዘንድሮን ምርጫ ለመታዘብ ጥያቄ ካቀረቡ 28 መገናኛ ብዙሃን ለ21ዱ ብቻ ፈቃድ መስጠቱን ምርጫ ቦርድ አስታወቀ። በመጪው ሳምንት ተጨማሪ ምዝገባ አደርጋለሁ ብለዋል። ዘንድሮ የሚደረገውን ስድስተኛ ሀገራዊ ምርጫ ምክንያት በማድረግ የኢትዮጵያ ብሔራዊ ምርጫ ቦርድ የሚገባውን ኃላፊነት አልተወጣም፣ ከዚህ ቀደም ከነበሩት የምርጫ ቦርድ አሰራሮች ያልተለየና ለገዢው ፓርቲ የወገነ የሚለው ወቀሳ እያየለ በመጣበት በዚህ ወቅት ቦርዱ የስድስተኛውን አጠቃላይ ምርጫ ሂደት በአዋጁና በመመሪያው ላይ የተዘረዘሩትን ደንቦች አክብረው ለመዘገብ በመጀመሪያ ዙር ላመለከቱ ለመመዝገብ ፍላጎት ላላቸው የመገናኛ ብዙኃን ያቀረበውን ጥሪ ተከትሎ 28 የሚዲያ ተቋማት ማመልከቻ ያቀረቡ ሲሆን ካመለከቱት መካከል ለ21 የሚዲያ ተቋማትና በስራቸው ለሚሰሩ ከ800 በላይ ጋዜጠኞች የመጀመሪያ ዙር የዘገባ እውቅና ፈቃድ መሰጠቱን ገልጿል። ማመልከቻ ሳያስገቡ ጊዜው በማለፉ ወይም ተጨማሪ መረጃ ባለማሟላታቸው ምክንያት የልዩ ዘገባ ፈቃድ ያላገኙ ተቋማት በመጪው ሳምንት በሚከፈተው የማመልከቻ ጊዜ እንዲያመለክቱ ሲል ቦርዱ ጥሪ አቅርበዋል። ቦርዱ ፈቃድ ከጠየቁት መገናኛ ብዙኃን መካከል ከ28ቱ ለ21ዱ ሰጠው ይበል እንጂ ሌሎቹ ፈቃድ ያልሰጣቸው በምን ምክንያት ፈቃድ እንዳልሰጣቸው አልገለጸም። ምርጫ ቦርድ ከዚህ ቀደም በጠራው ጋዜጣዊ መግለጫ ላይ ባልተለመደ ሁኔታ ከብሮድካስቲንግ ባለስልጣን ፈቃድ ያላቸው መገናኛ ብዙኃን ብቻ እንዲገኙ ሲል ያቀረበው ጥሪ በጊዜው አነጋግሮ እንደነበር ይታወሳል። ይህ በእንዲህ እንዳለ ምርጫ ቦርድ በሶማሌና አፋር ክልል መካከል የተነሳውን ውዝግብ መሰረት አድርጎ በ30 ቀበሌዎች ላይ ምርጫ አላደርግም ማለቱን በመቃወም የሶማሌ ኡጋዞች ወይም የሀገር ሽማግሌዎች ምክር ቤት ባወጣው ተቃውሞ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድና ክልሉ ለምርጫ ቦርድ በጻፈው ደብዳቤ እንደጠቀሰው ችግሩ ማይፈታ ከሆነ በምርጫ አንሳተፍም ማለታቸውን ደግፎ ቦርዱ በአስቸኳይ የእርምት እርምጃ ይውሰድ ሲል መግለጫ ያወጣ ቢሆንም ምርጫ ቦርድ በጉዳዩ ላይ ተጨማሪ ውሳኔ አልወሰነም። የሶማሌ ክልልም ቦርዱ የሰጠውን ውሳኔ ተቃውሞ ደብዳቤ መጻፉን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዶክተር ጽዮን ፍሬው በአሜሪካው የኮሎምቢያ ዩኒቨርሲቲ የአስቸኳይ ጊዜ የመድኃኒትና የሰብአዊ አገልግሎት ባለሙያ ስትሆን ለኢትዮጵያም ጤና ጥበቃ ሚኒስቴር ልዩ አማካሪ በመሆን በማገልገል ላይ ትገኛለች። ዶክተር ጽዮን በዘመኑ የኮሮና ቫይረስ ወረርሽኝ ላይ ጠንካራ ሙያዊ አቋም ካላቸው ከፍተኛ የሕክምና ባለሙያዎች መካከል አንዷ ስትሆን በወረርሽኙ ላይ ያላትን ጽኑ አመለካከቷን ቀደም ሲል ስትገልጽ አንዳንድ ሰዎችም የቫይረሱ እንቅስቃሴን ከጦርነት ቀጠና ጋር ያመሳስሉታል። የእኔ ምላሽም አዎ ያለንበት ዓለም ልክ እንደ ጦርነት ቀጠና ነው በማለትም ከሙያ ጋር በተዛመደም እስከ መካከለኛው ምስራቅ ኢራቅ ሙሱል ከተማ ድረስ የተጓዘችበትን የጸረ አይሲስ ዘመቻዋን ያስታውሳታል። ዶክተር ጽዮን የኮሮና ወረርሽኝ ማለትም ለሁሉም ወገን የማነቃቂያ ደውል ያህል ተደርጎ ሊቆጠር እንደሚገባ በመምከር ከዚህ ወረርሽኝ ማንም የበለጸገ አገር ማንም ቱጃር ከቫይረሱ ተጠቂነትም ሊድን በጭራሽም እንደማይችልና ሁሉም ዜጋ በጸረ ኮሮና ዘመቻው ላይ በአንድነትም ከመታገል ውጪ ሌላ አማራጭ የለውም ባይነች። ይሁን እንጂ ይህ ዘር፣ ጾታም፣ ቀለም፣ ድንበር የማይገድበው የኮሮና ወረርሽኝ ባለፈው ዓመትም ምልክቱ እንደታየባትም የምትናገረው ዶክተር ጽዮን ሰሞኑን መልካም ወሬ ከቤተሰቧ ውስጥም ዘልቆ እንደገባም ሳትሸሽግም ተናግራለች። ከአንድ ሳምንት በፊትም ብሩህ ተስፋ አስፋወሰን የተባለ ወንድ ልጅ በሰላም መገላገሏን የምትናገረው ዶክተር ጽዮን በማከልም ብሩህ ተስፋ አስፋወሰን ማለትም የብሩህ ዓለምና ተስፋ ርስትና በረከት ነው ስትል በወዳጆች መገናኛ መረቧ ላይ አጋርታለች። በሙያ ለማገልገል የቀድሞዋ የኢራቅም ሙሱል ከተማ ጦርነት ዘማቿና በአሁኑ ወቅትም ዳግም የጸረ ኮሮና ወረርሽኝ ዘመቻ ተዋንያን የሆነችው ዶክተር ጽዮን ከዋሻው ማዶ ብርሃን አለ የሚለውን ብሂልንም በተግባር ለማሳየትም ሞክራለች።
ከትግራይ ጊዜያዊ አስተዳደር ውስጥ ጁንታውን ይቃወማሉ የሚባሉ እየተለቀሙ እየተባረሩ መሆኑ ተገለጸ። የጠቅላይ ሚኒስትሩ አስተዳደር ምን እንደሚፈልግ አልታወቀም ተብሏል። በጠቅላይ ሚኒስትር አብይ አህመድ የተሾመውና በዶክተር ሙሉ ነጋ የሚመራው የትግራይ ጊዜያዊ አስተዳደር የህወሓት ጁንታ ርዝራዦችን ማጋለጥ አለብን፣ ህወሓት በሰሜን እዝ ላይ የፈጸመውን ጭፍጨፋና በማይካድራ የአማራ ብሔር ተወላጆች ላይ የፈጸማቸውን ግፎች በአደባባይ ጭምር ሲቃወሙ የነበሩና በተለይም የሽሬ አስተዳዳሪ የነበሩትን ጨምሮ ሰሞኑን በተደጋጋሚ ጁንታውን የሚቃወሙ የጊዜያዊ አስተዳደሩ ባለስልጣናት ከሹመት እየተነሱ መሆኑ ተገልጿል። ከሹመት እንዲነሱ የሚያደርገው የትግራይ ጊዜያዊ አስተዳደር ውስጥ ያሉ የጁንታው ደጋፊዎችና የጠቅላይ ሚኒስትር አብይ አህመድ አስተዳደር ግንባር ፈጥረው ነው የሚለው ወቀሳ ጎልቶ መሰማት ጀምሯል። ጠቅላይ ሚኒስትር አብይ አህመድ በትግራይ ጊዜያዊ አስተዳደር ውስጥ በከፍተኛ ደረጃ ጁንታውን የሚደግፉ ሰዎች ስልጣን ላይ እንዲቀመጡ ማድረግ ብቻ ሳይሆን ጁንታውን የሚቃወሙ ከስልጣን እንዲነሱ መደረጋቸው ለምን ዓላማ ተፈልጎ ነው የሚል ጥያቄ ጭምር ማስነሳት ጀምሯል። አስቀድሞ ከተገለጸው የመቀሌ ከንቲባ አታክልቲ ኃይለስላሴ የቦምብ የመግደል ሙከራ ከተደረገበት በኋላ ከስልጣን ተከትሎ ሌሎች ተጨማሪ 3 ሰዎች ከስልጣን ተነስተዋል። ከስልጣን ከተነሱት መካከል የሰባ እንደርታ ደቡብ ምስራቅ ዋና አስተዳዳሪ መለስ ሰለሞን እንዲሁም በተደጋጋሚ በመንግስቱ መገናኛ ብዙሃን ጭምር በይፋ እየወጡ የጁንታውን ጥቃት ሲያጋልጡና ሲቃወሙ የነበሩት የሰሜን ምዕራብ ትግራይ ዞን ምክትል አስተዳዳሪ ወይም የሽሬ ስላሴ አስተዳዳሪ የሆኑት ሙሉ ብርሃን ኃይለም እንዲሰናበቱ መደረጋቸው ተመልክቷል። ይህ በእንዲህ እንዳለ አቶ ስብሐት ነጋ ጉዳያችን በትግራይ ክልል ፍርድ ቤት ይታይልን በሚል ያቀረቡትን ጥያቄ ፍርድ ቤት ውድቅ አደረገባቸው። አቤቱታውን የተመለከተው ፍርድ ቤት ጉዳያቸው መታየት ያለበት አካባቢ ወሰን ሳይደረግበት ወንጀሉ ሲፈጸም ከክልሉ ውጪ ማለትም በባህር ዳርና ጎንደር በሮኬት የተመታና በሀገር መከላከያ ሰራዊት ላይ ጥቃት የደረሰ በመሆኑ እንዲሁም የፌዴራል መንግስት ስልጣንን በኃይል ለመቆጣጠር የተፈጸመ ወንጀል በመሆኑ የአካባቢ ዳኝነት ስልጣን ያለው የፌዴራል ፍርድ ቤቶች ነው ሲል ጥያቄውን ውድቅ አድርጎታል። በዛሬው ችሎት አቶ ስብሐት ነጋ፣ አምባሳደር አዲስ ዓለም ባሌማ፣ አምባሳደር አባይ ወልዱ፣ አቶ አብርሃም ተከስተን ጨምሮ ሌሎች ተጠርጣሪዎች ፍርድ ቤት ቀርበዋል። ነገር ግን ዶክተር ግደይ በርሄና አባዲ ዘሙን ጨምሮ ሌሎች 9 ተጠርጣሪዎች በህመም ምክንያት ችሎት ሳይቀርቡ ቀርተዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ተጠርጣሪዎቹ ያነሱትን አቤቱታ ተከትሎ ብይን የሰጠ ሲሆን በዚህ ብይን መሰረት አቃቢ ሕግ የቅድመ ምርመራ ምስክር እንዲሰማ የመወሰን ስልጣን የለውም ብለው ባነሱት መቃወሚያ ላይ ፍርድ ቤቱ ቀዳሚ ምርመራ የመወሰን ስልጣን የጠቅላይ አቃቢ ሕግ ነው ሲል መቃወሚያውን ሕጋዊ መሰረት ያለው አይደለም ያለ ሲሆን በቀጣይ ቀጠሮ ማረሚያ ቤቶች ችሎቶች ያልተገኙ ተጠርጣሪዎችን እንዲያቀርቡ ፍርድ ቤቱ ትዕዛዝ ሰጥቶ ለመጋቢት 29 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በመጅሊስ ውስጥ የተነሳው አለመግባባት የግለሰቦች ጉዳይ መሆኑ ተገለጸ። ሀጂ ሙፍቲን ለማንሳት ነው የተባለው ሐሰት መሆኑ ተመልክቷል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተነሳው ውዝግብ የስራ አመራር ቦርድና የኡለማ ሳይሆን በኡለማ ውስጥ ባሉ ጥቂት ግለሰቦች የተፈጠረ መሆኑን የስራ አመራር ቦርዱ ዛሬ አስታወቀ። በኡለማና በስራ አመራሩ ዘንድ አለመግባባት እንደተፈጠረ ተደርጎ የተሰራጨው መረጃ መሰረተ ቢስ መሆኑን የስራ አመራር ቦርዱ ዛሬ የገለጸ ሲሆን መጅሊሱንና የጠቅላላ ጉባኤው እንዳይደረግ የፈለጉት በኡለማ ውስጥ ያሉ ጥቂት ግለሰቦች መሆናቸውን የቦርዱ አባል ዶክተር ጀማል መሐመድ ዛሬ በአገር ቤት ለሚገኘው አሃዱ ሬዲዮ ቀርበው ተናግረዋል። የስራ አመራር ቦርዱን ማገድ የሚችለው ጠቅላላ ጉባኤ ሲሆን እገዳውን አድርገናል ያሉት ከአምስት የማይበልጡ ግለሰቦች እንደሆኑም ዶክተር ጀማል ገልጸዋል። ዋነኛው ያለመግባባት ችግር ጠቅላላ ጉባኤ ይደረግ የሚለው ጥያቄ ለፕሬዝዳንቱ የቀረበ ቢሆንም ምላሽ ስላልተሰጠበት ነው ያሉት ኃላፊው የስራ አመራር ቦርዱም ስብሰባውን ወይም ጠቅላላ ጉባኤውን ሕግን ጠብቆ ምላሽ በማጣቱ ማድረጉን አመልክተዋል። ቦርዱ ፍላጎት ሙፍቲውን ከስልጣን ማስነሳት ነው የሚለውን ሐሰተኛ መረጃ ነው ሲሉ ሀጂ ሙፍቲን ከስልጣን ለማስነሳት እንቅስቃሴ መኖሩና ሌላው ቀርቶ አካላዊ ጥቃት ለማድረግ ታስቧል የሚሉ መረጃዎች አስቀድሞ ሲወጡ እንደነበር ይታወሳል። በጠቅላይ ምክር ቤቱ በአንዳንድ አመራሮች መካከል የተፈጠረውን አለመግባባትና ውንጀላን በሚመለከትም የጠቅላላ ምክር ቤት የስራ አመራር ቦርዱ ለሕግ ማቅረቡን ያስታወቁት የቦርዱ ሰብሳቢ ከጠቅላይ ምክር ቤቱ ማህተብ ሰርቀው ቢሮ ሰብረው የመገናኛ ብዙሃንን ጠርተዋል ተብሎ የተሰራጨው መረጃ መሰረተ ቢስ ነው ሲሉ የስራ አመራር ቦርድ አባል የሆኑት ዶክተር ጀማል መሐመድ ተናግረዋል። የወጥ ውንጀላ በሕግ ፊት ቀርቦ መታየት አለበት የሚለው ስለታመነበት ጉዳዩ ወደ ሕግ መቅረቡን ተናግረዋል። ቢሮ ተሰብሯል፣ ማህተብ ተሰርቋል የሚለው ውንጀላ ሐሰት ነው። ከዚህ ቀደም የምንጠቀምበት ቢሮ ያሸጉት ውንጀላ ያቀረቡት ግለሰቦች ናቸው ሲሉ የስራ አመራር ቦርዱ ጸሐፊ አቶ ከማል ኑሩ በበኩላቸው ተናግረዋል። የስራ አመራር ቦርዱ የተጠቀመው ማህተብ ህጋዊና ከ30 እስከ 40 ዓመት አገልግሎት ላይ የነበረ መሆኑንም አመልክተዋል። ይህ በእንዲህ እንዳለ የመጅሊሱን ስብሰባ ተከትሎ ለመሳተፍ አገር ቤት ገብተዋል በሚል አንዳንድ ሙስሊሞች ከኤርፖርት መያዛቸውን ጠቅሰው የመብት ተሟጋቾች የሚናገሩ ቢሆንም የደህንነት መስሪያ ቤቱም ሆነ መንግስት ታሰሩ ስለተባሉት ሰዎች የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።